يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
وعليكم السلام. أعوذ بالله من الشيطان الرجيم. سنلقي في قلوب الذين كفروا الرعب بما أشركوا بالله ما لم ينزل به سلطانا ومأواهم النار وبئس مثوى الظالمين.
ያው በኡሑድ የነበረውን እነዛ ሩማቶች ያንን ቦታ ለቀው በመሄዳቸው የደረሰ ብዙ ኪሳራና ብዙ ሽንፈት አለ። ስለዛ ነው እየነገረን ያለውና ምን ይላል አላህ? ሰኑልቂ ፊ ቁሉብ ለዚነ ከፈሩ፣ በነዛ በከሃዲዎች ላይ በቀልባቸው ውስጥ እናስገባባቸዋለን አለ። ምንን? አሩዕበ፣ ጭንቀትን፣ ፍርሃትን። እንዲያውም እና አቡ ሱፊያን ያሰቡት ምን ነበር? የዛን ሰዓት ሁላቸውም ተዳክመዋል። ሙሐመድ ከነ አስሓቦቹ ተጎድቷል። በአጠቃላይ እስቲ እሷ ለማድረግ አለብን፣ መጨረስ አለብን የሚል ሐሳብ ሲያስቡ ኻሊቀ ሰማዋት ወልአርድ ቀልባቸው ውስጥ ሩዕብ እንዲገባ፣ አሁን እችኑ ያገኘናትን እድል መልሰን ደግሞ እነሱን እንጨርሳለን ብለን ብንገጥም የእነሱ ነገር አይታወቅም፣ መልሰን እንዋረዳለን። አረ በዚሁ ብናቆም ይሻለናል፣ ያገኘነውን ድል ብቻ ይዘን መመለስ ይሻላል ብለው ወደ መካ እንዲመለሱ ስላደረጋቸው ኡሑድ ላይ ያለውንም ከኡሑድም ውጭ ትልቁ አንዱ መርጃ ለረሱል ዓለይሂ ሰላቱ ወሰላም ኑሲርቱ ቢሩዕብ እንዳሉት ጭንቀት ምንም ቁጥራቸው ቢያንስም አይ እነሱ የሚዘለቁ አይደሉም፣ አላሁ አክበር ብለው ከተነሱ ይጨርሱናል የሚል ፍርሃት አላህ በከሃዲዎች ላይ አድርጎባቸዋል። በኡሑድም ከኡሑድ ውጭም ባለው እንደ መሳሪያ ዝግጅታቸው እንደ ብዛታቸው ሩዕብ አላህ ባይሰጥ ኑሮ እነዚህኞቹ ደግሞ በሰው ቁጥርም ሆነ በመሳሪያም በጣም ቁጥራቸው ቀላል ነውና ብዙ ጥቃት ከይህ የበለጠ ማድረስ ይችሉ ነበር። ግን ቀልባቸው ውስጥ ፍርሃት፣ ጭንቀት የሚባለውን እናስገባባቸዋለን። ይህም የደረሰባቸው በምንድን ነው? ቢማ አሽረኩ ቢላህ ቢሰበቢ ኢሽራኪህም ቢላህ ዐዘ ወጀል፣ ከአላህ ጋር መመለክ የማይገባቸውን በማምለካቸው የተነሳ እንዲህ አይነት ሩዕብ እንዲገባባቸው እናደርጋለን፣ እንዲፈጠርባቸው አለ አላህ። ቢማ አሽረኩ ቢላሂ ማለም ዩነዚል ቢሂ ላሁ ሱልጣነን፣ ከአላህ ውጭ ያሉን አምልኩ የሚል አንዲም መረጃ አንዲም ሁጃ የሌላቸውን ይላል። ሁጃውን ቀርሜ መመለካቸው ተገቢ ሆኖ ሁጃው አልወረደም ማለት ሳይሆን ጭራሽ ሊወርድላቸውም ተገቢ አይደለም። ኻሊቀ ሰማዋት ወልአርድ ሁሉን የፈጠርኩ እኔ ነኝ፣ ሁሉን የማረግ እኔ ነኝ፣ የምፈጥርም የማጠፋም የምምርም የምቀጣም ጀነትም ጀሀነም የሚያዘጋጀውት እኔ ነኝና እኔን ተገዙ እንጂ ያለው አላህ ከሱ ውጭ ያለን ነቢይም ይሁን ወልይም ይሁን መላኢካም ይሁን እንዲናመልክ በተውራትም በኢንጂልም በዘቡርም በፉርቃንም መረጃ የለም። ከአላህ ሌላ ያሉትን የምታመልኳቸው ምን መረጃ ከቀደምት ነቢያቶችም ሆነ በአሁኑ ልታቀርቡት የምትችሉት ነገር ምን ኑሯችሁ ነው ቢባል በጭራሽ አይገኝም። ቁርአን ላይ ይቅርና ባለፉት እንኳ እዚህ ቦታ ላይ ወይ ለሙሳ፣ ለኢሳ፣ ለኑህ፣ ለሱለይማን፣ ለዳውድ ለነዛ ሁሉ ነቢያቶች አላህ መልእክት ሲያስተላልፍ አንዱ ነቢይ እንኳ ከአላህ ሌላ ያለን ኢባዳቸው ስላማረ ነቢያቶችን ወይም ምንም የማይወነጅሉ ንጹሐን ስለሆኑ መላኢኮችን ወይም አላህን ፈሪ ስለሆኑ ሷሊሆችን ተገዙ ብሏል ብለው ሊያቀርቡት የሚችሉት አንድም መረጃ የላቸውም። ስለዚህ ምን አለ አላህ? ወመእዋሁሙ ናር፣ የእነዚህ ሰዎች መጨረሻቸውና አቂባቸው የሚጠብቃቸው ምንድን ነው? ጀሀነም ነው፣ እሳት ነው። ወቢእሰ መስወ ዛሊሚን፣ ራሳቸውን የበደሉ ሰዎች መጨረሻቸው ምን የከፋ አደረገው ይላል አላህ ኻሊቀ ሰማዋት ወልአርድ። ዱንያ ላይ ሲኖሩ የፈለገውን ያህል ሊመቻቸው ይችላል።
በሀብቱ፣ በስልጣኑ፣ በልጁ፣ በሚስቱ፣ በሁሉ የፈለገውን ያህል ዲሎትም ቢኖራቸው ግን መጨረሻው ምንድነው? ጀሀነም ነው። መጨረሻው ጀሀነም የሆነ ሰው ምን አሁን ያለው ኒዕማ ኒዕማ ተብሎ ሊቆጠርም አይችልም። ሙእሚን ደግሞ የፈለገውን ያህል ቢሰቃይም የፈለገውን ያህል ችግር ቢያጋጥመውም መጨረሻው ማን ነው? ጀነት ነው። ለይህ ነው እኮ ረሱል ዓለይሂ ሰላቱ ወሰላም ዱንያ ላይ በጣም በኒዕማ ላይ የኖረ ሰው ያን ሁሉ ኒዕማ አይቶ አንድ ጊዜ ጀሀነም ላይ ሲዘፈቅ ዱንያ ላይ ለመሆኑ ደስታ የሚባል ነገር አይተህ ታውቃለህ ሲባል በጭራሽ አንድም አይቼ አላውቅም ይላል፣ ያስረሳዋል። ሙእሚን የፈለገውን ያህል ዱንያ ተሰቃይቶ መከራውን አይቶ በስቃይ ሀያቱን ጨርሶ በኋላ የጀነትን ኒዕማ አንዴ አይቶ ለመሆኑ ዱንያ ላይ የሆነ ባእስ እንደው ቡእስ የሆነ ነገር መጥፎ አጋጥሞሃል ቢባል ወላሂ አላጋጠመኝም ይላል አሉ። ያ የሚምለው ለውሸት አይደለም፣ ያስረሳዋልና ነው። ሰው እኮ ምንም ቢሰቃይ ቢድሄይ ድህነት የለቀቀለት ለቀቀ እኮ ነው አይደለም። ትናንት ይሄ ነው አይባልም። አሁን ሁሉ ምቾቱ ሲመቻች ምን ሲል ያን ነገር ሁሉ ያስረሳዋል። እነዛንም የጀሃነም ሰዎች ያንን ኒዕማ ያሳጣቸው ያ ስቃው ነው። አሁን እንደፈለገ ሲተኛ እንደፈለገ በኒዕማ ሲኖር የነበረ ሰው አንድ ስቃይ መጥቶ አንድ ቀን እንቅልፍ ያሳጣ ጊዜ እኮ ተኝተን የምናውቅ አይመስልም እኮ ጭራሽ አይደል? ያን ሁሉ ኒዕማ እንትን ይላል። ስቃው ሁሉ አልፎ ደግሞ ሰላም ሲኮን ያን ሁሉ ያስረሳል። እንኳንስ ጀነትን ያህል ኒዕማ እንኳንስ ጀሃነምን ያህል ስቃይና እና የነዚህ ሰዎች መጨረሻቸው ምን ያህል የከፋ መጥፎ መጨረሻ ነው። ምንድነውና መመለሻቸው ጀሃነም ነው ይላል አላህ። እሺ፣ መኽሱስ ቢዘም ይሄ ያቺ ናር። ወቢእሰ መስወ ዛሊሚን። ዛሊም ማለት አንደኛ የሰውንም ሀቅ የሚቀሙ ዛሊሞች ይባላል፣ የማይገባቸውን የሚወስዱ። ግን ከሁሉ በላይ ዛሊም ማለት ራሳቸውንም ዞልመዋል። በኻሊቀ ሰማዋት ወልአርድ አምነው ራሳቸውን ከጀሃነም ማትረፍ ሲገባ ራሳቸውን ከመበደል የበለጠ ምን በደል አለ? ሌላውንም መበደል እንዲያለ ሆኖ ራሳቸውንም በድለዋል። የሰው በደል እንኳ ባይኖርባቸው ይህንን ኩፍሩን መያዝ ትልቅ በደል ነው። ስለዚህ ዙልም ብሎ ማለት አላግባብ አንድ ነገር መቀመጫው ላይ ሲገባው ካለ ቦታው ማስቀመጥ ነበር። እነሱም ቀልብ ላይ ሊቀመጥ የሚገባው ኻሊቀ ሰማዋት ወልአርድ ሲሆን ሌላ ከአላህ ውጭ ያለን ጌታ ብለው ስለሚያመልኩ ዟሊሞች ይባላሉ። እሺ።
ولقد صدقكم الله وعده إذ تحسونهم بإذنه حتى إذا فشلتم وتنازعتم في الأمر وعصيتم من بعد ما أراكم ما تحبون منكم من يريد الدنيا ومنكم من يريد الآخرة ثم صرفكم عنهم ليبتليكم ولقد عفا عنكم والله ذو فضل على المؤمنين.
እና ሙእሚኖቹ ምን አሉ? አላህ ረዳቸዋለሁ ብሎን ረሱል ዓለይሂ ሰላቱ ወሰላም አላህ እንደሚረዳን ቃል ገብተውልን ይሄ ሁሉ ሽንፈት ይሄ ሁሉ ኪሳራ ከየት መጣ? እንዴት ሊገኝ ቻለ? አሉ። በድር ላይ ያን ሁሉ ድል አግኝተው የዛን ነስር ደግሞ ኡሑድ ላይ ሲጠብቁ የአላህ ነስር ከኛ ጋር ነው እያሉ ያን ያህል ችግር በእነሱ ላይ ሲፈጠር ችግሩን ውጫዊ ማድረግ ፈለጉ። ልክ እነሱ ምንም እንዲያላጠፉ። አንዳንድ ጊዜ እንዲህ አይነት ችግር ሲፈጠር ዙሪያውን ሌላ ችግር ውጫዊ ከመፈለግ ውስጥን መመልከት ወሳኝና አስፈላጊም ስለሚሆን ሚስጥሩን ኻሊቀ ሰማዋት ወልአርድ ሲነግራቸው ይህን አያት አወረድና ምን አለ? ወላሂ በእዜ በጀላሌ ይሁንብኝ ይላል። ሙወጢአ ሊልቀሰም ስለሆነ ይላሚቱ ወለቀድ ሰደቀኩም ላሁ ወዕደህ እረዳችኋለሁ ያልኩትን ቃል በተግባር አይታችሁታል፣ ተረጋግጧል። መቼ? ኢዝ ተሑሱነሁም ቢኢዝኒህ። ኢዝን ማለት ኢራደቱላህ። ሁሉ ነገር የሚሆነው መቼም ድል ማድረግም ድል ማጣትም የአላህ ኢራዳ ነው። ሁሉም ነገር እዛ ዓለም ላይ የሚከናወነው ከአላህ ኢራዳ ከአላህ መሻአ ውጭ ኻሊቀ ሰማዋት ወልአርድ በአዘል ሳይፈልገው ምንም የሚሆን ነገር የለም። ከሱ ኢራዳ ውጭ ሆኖ ባይሆን ማዕስያውን ኩፍሩን አምርም የለም ሪዷ የለውም። ጧአውን ተውሂዱን ከሆነ ኢራዳውም አለ አምሩም አለ ነው የምንለውና ያም ድል መንሳት ቢኢራደቲላህ ስለሆነ ኢዝ ተሑሱነሁም ቢኢዝኒህ መጀመሪያማ ላይ ስትገጥሙ ኡሑድም ላይ ቢሆን ስትጨፈጭፏቸው ስታጭዷቸው አልነበረም ወይ አለ። ይሄ በዟሂር እንደሚታጨድ እንደሚጨፈጨፍ ደን አወል ላይ ጨፍጭፋቸዋቸው ነበር ነው የሚለው አላህ። መጀመሪያ የዛን ሰዓት ያው ነስሩ ረዳለሁ ሙእሚኖችን ብሎ ነበር፣ በተግባር እየታየ ነበረ፣ ትክክለኛም እውነታም ነበር ይላል አላህ። ግን ሐታ ኢዛ ፈሽልቱም ይላል አላህ፣ አመለካከታችሁ ሲደክም ዘንዳ ስትፈሩ ቡእፍ ነውና መጀመሪያ ላይ ዲሉ ሲገኝ ኩፋሮቹ ደግሞ እግሬ አውጭኝ ሲጀምሩ ሩጫ እዛ ሩማቶች ረሱል ዓለይሂ ሰላቱ ወሰላም ዲል ነስተን የበላይ ሆነን ብታውም አይ ዲል ሳይገኝ ቀርቶ እዛ ላይ ብዙ ችግር ሲደርስብንም ብታው ይችን ቦታ እንዲያትለቁ ብለው ከቀኝ ከግራ ከፊት ከኋላ በተለያየ ረሱል ዓለይሂ ሰላቱ ወሰላም ነቢይም ናቸው፣ ጦር መሪም ናቸው። ሁሉም ነገር በሰው ዲንዩንም ዱንያዊዩንም ኡኽራዊዩንም ስለሆነ የሚያስተምሩት ያንን ጥሩ አድርገው ስትራቴጂ የሆኑ ቦታዎች እንዲያመጡ በዚህ ጠላት ሊያጠቃ ይችላል፣ እከሌ መሆን አለበት፣ እከሌ በይህ አለበት፣ ሁሉን አሰልፈው እነዛን ግን ነስርም ይምጣ ነስርም አይምጣ በጭራሽ ይችን ቦታ እንዲያትለቁ ብለዋቸው እያለ ያን የመጀመሪያውን ዲል ሲያው ከነዛ ከሩማቶቹ አይ ይሄማ ገኒማ ሊያመልጥ አይደለም እንዴ፣ ጦርነቱ እኮ አለቀ፣ ሸሹ አሉና ያለቀው መሄድ ሲያስቡ ራእያቸው ደከመ። የሰው ልጅ ካለው ቁዋው ከኃይሉ የሚደክመው የዱንያ አስተሳሰብ ቀልቡ ላይ ሲገባ ነውና እነሱ ያችን ገኒማ ነው ያሰቡት። ከዛ መካከል እንግዲህ ሌሎቹ ደግሞ አይ ረሱል ነስር ይምጣም አይምጣም እዛ ወርቀን አሞራ ሲበላም ብታው እንኳ እንዲያትመጡ ብለውናል፣ መልቀቅ የለብንም እያሉ ደግሞ እና አብዱላህ ብኑ ጁበይር ረኢሱ ምሰው ነበሩና መጨቃጨቅ ጀመሩ። የብዙዎቹ ራእይ የሆነና ያንን ለቀው ሲሄዱ ካሊድ ብን ወሊድን ያህል ሰው እንግዲህ ኡሑድ ላይ የሰራው እኮ ከባድ ታሪክ የማይሰራው ነበር። በኢስላም ያ ሁሉ ተፋቀ። ዙሮ እሱ እና ሌሎቹ ሁነው መጡና እዛ ያሉትም እና አብዱላህ ብኑ ጁበይርን መጀመሪያ እዛ የቀሩትን ትንሽ ዘጠኝ ምናምን የሚሆኑ ሰዎች ናቸው። እነሱን ጨርሰው ታጥፈው ወደዛ ሄዱና ብዙ ጥቃት አደረሱባቸው። እና መጀመሪያማ ስታጭዱት ስትፈጩት ዲሉ ተገኝቶ አልነበረም ወይ? ራእያችሁ ደክሞ እንደገና ይህን ቦታ እንልቀቅ አንልቀቅ፣ እንሂድ አንሂድ የሚል ጭቅጭቅ ሲፈጠርና وعصيتم أمر الرسول ተው ይሄን ቦታ እንዲያለቁ ያሉትን እኮ መልቀቅ የረሱሉን አምር አለማክበር ነው አይደለም? ይሄ አመጽ ነው በራሱ እኮ በሐቂቃውም ቢሆንም። من بعد ما أراكم ما تحبون ይላል አላህ። ያን የምትወዱትን ምንድነው? ዲል ማድረግ፣ ነስር ማግኘት፣ ኩፋር ጠፍቶ ሙስሊሞች የበላይነት ዲልን መጎናጸፍ፣ ከይህ በላይ ምን የሚወደድ ነገር አለ? መቼም ዲልን ሁሉም ይወደዋል። በተለይ ደግሞ ሐቅን እየረዳ ሲሆን ያ የምትፈልጉት እንዲሳካ የምታስቡትን ነገር ካሳየኋችሁ በኋላ امتحنتم ከዛ ተፈተናችሁ ይላል አላህ። ጀዋቡ ፈተናው ከዛ ነው የመጣው። እና منكم من يريد الدنيا ከእናንተ ውስጥም ያችን ገኒማ ያፈቀረ ሰው ነበር አላቸው። ومنكم من يريد الآخرة እዛው ደግሞ የተገደሉ አሉ እኮ ቦታቸውንም ሳይለቁ። ያው የሰው ልጅ እንዲሁ አይደለም ሁልጊዜም ዲልን የሚነሳው በአንድ ሆኖ መታገል ሲቀር ውስጥ ጭቅጭቅ ሲፈጠር አንዱ ስልጣን ፈላጊ፣ አንዱ ጥቅም ፈላጊ፣ አንዱ አኺራ ፈላጊ ከሆነ ንፋስ ገባ ማለት ነው፣ ነገሩ ተበላሸ። እና የኡሑድም ያ ችግር የተፈጠረው ከእናንተ ውስጥ አኼራን የሚወዱ በአቋማቸው የጸኑ እንዳሉ ሁሉ ከእናንተ ውስጥ ደግሞ የተሸረሸሩም ነበሩ። ያችን ገኒማ ለማግኘት ያመለጣቸው መስሏቸው ቶሎ ወደዛ የተቻኮሉ ነበሩ። እንደዛ ሲሆን ثم صرفكم عنهم ከነሱ ላይ አላህ እንግዲህ ቀጥ አደረገዋ። መጀመሪያ ደህና ድል እያረጉ እየረፈረፉት እየጣሉት እያለ ተጀምሮ ከዛ በኋላ እንዲህ አይነት ነገር መጨቃጨቅ፣ ዱንያን መውደድ ሲመጣ ይኸውም ለምን ቢባል አሁንም ኩፋሮችን ወዶ خالق السماوات والأرض ሙእሚኖችን ጠልቶ የሙእሚኖችን ዲል ማግኘት እንዲቀር ሳይሆን ليبتليكم ነው፣ ابتلاء ነው፣ ፈተና ነው። ይሄ እብትላኡ ደግሞ خالق السماوات والأرض መጀመሪያ ሳያቀው ቀርቶ ማን ፈተናውን እንደሚያልፍ ማን ከፈተና እንደሚወርቅ ሳያቀው ቀርቶ ፈተና እየሰጠ ሳይሆን ለሌላው እዛ ውስጥ ማን ነው ዲሉን በዛው ላይ ባቋሙ የሚጸናው ማን ነው ያንን የሚለቀው። ደግሞ ፈተናው ሲመጣ ሙእሚኖችም የማን ምንነት ይለያል እንጂ خالق السماوات والأرض እምቲሓን የሚያስፈልገው ጌታ አይደለም። ወለነብልወነኩም ብሎ በቀሰም ሲነግረን እኛ ታንፈተን ከፈተናው ማን ይወድቃል፣ ማን ከፈተናው ያልፋል፣ አላህ ያውቀዋል። ግን ይሄ ነገሩ ምን ይመስላል? የብቲላ ልክ የዱንያ ሰው ፈትኖ ጀርቦ ነው የማንን ምንነት የሚያውቀው። የተማሪውን ጥንካሬ የተማሪውን ማለፍ አስተማሪው ፈትኖ ውጤት ሲያመጣለት ነው። ሌላ ሰው አንድን ሰው ለማመን ሰራተኛ አድርጎ ለመያዝም ሆነ ጓደኛ አድርጎ ለመያዝም በቃ የልብ ባልንጀራ ነው ሊልም ፈትኖ አይቶ አይቶ ይሄ ሰው በቃ ከዚህ ፈተና ያወጣ ሰው ወደ ኋላ የጥቅም አይደለም የሚለው ከጊዜ በኋላ ነው። መከራችንን ካየን በኋላ ማን ምንድን ነው ያም ደግሞ ከምናቀው ማናቀውም ይብሳል። ደግሞ ሄደን ከፈተናውንም አለፈ ብለን እከሌ እንዲህ ነው ስንል እንደው ለካ ሳላቀው እንደው እስከ ዛሬ 20 ዓመት አብረን ስንኖር 10 ዓመት ስንኖር ይላል እኮ የሰው ልጅ። ጀህላችን በጣም ከባድ ሙረከብ ስለሆነ ማለት ነው። ሚስጥርን የማወቅ አላህ ካሳወቀን ይህችን ዛሂር የሆነችን እናውቃለን። ከዛ ውጭ ያለውን ግን ኩለል ገይብን የሚያውቅ ከኻሊቀ ሰማዋት ወልአርድ ውጭ ማንም ስለሌለ ማለት ነው። እንደው አንዳንድ እንኳን የተወሰነ ይታወቃል ቢባል ኻሊቀ ሰማዋት ወልአርድ ግን ከብቲላኡ ከምቲሓኑ በፊት ነገሩን የሚያውቀው ጌታ ነው። ግን ያውም ሆኖ እብቲላእ ነው፣ ይሄ ራሱ ለእናንተ ፈተና ነው አለና ወለቀድ ዓፋ ዐንኩም ያ ነገሩ የረሱልን ዓለይሂ ሰላቱ ወሰላም ትእዛዝ አለማክበር የስቲእሷል በአጠቃላይ ጨርሶ እስከ መጨረሻው ድረስ የሚያስጠፋ በላ ያስከትል ነበረ። በዛው ማለፉ እንዲያውም አውፍ ብያቸዋለሁ ቢለው አንደኛ አኼራ ሙአኸዛም የለባቸውም እዛው አውፍ ብሎ፣ ሁለተኛ በዛ ሰበብ ግን ያን ዲል እንዴት ተነሱ እስከ መጨረሻው ውስጥ ቢያጠፏቸው፣ ሁለተኛ እና አቡ ሱፊያን ተጠናክረው ቢመጡ እኮ ቁጥራቸው ቀሏል፣ ቁስለኛው በዝቷል። በጣም ምንጊዜም ሊያገግሙበት የማይችሉት ችግር ውስጥ ይገቡ ነበረ። አሁን በይሁ መቆሙም በራሱ ይህም አላህ አውፍታው አላህ አልፏችኋል፣ በዚህ ሙጃዛውን ሙሉ በሙሉ አላደረገውም። ወላሁ ሱብሓነሁ ወተዓላ ዙ ፈድሊን ዐለል ሙእሚኒን። ሙእሚኖች እንደው ቢያጠፉም ምንም ብንል አላህ በፈድሉ እያንዳንዱን ነገር የሚያደርግልን የኛ የምንሰራው ስራ ከሶሃቦች ጀምሮ ሌላውም ለዛ ለሚገኘው ፈድሉ ለዛ ለውጤቱ አንጻራዊ ዋጋ የሚያወጣ ሆኖ ሳይሆን አላህ ፈድሉ ነው። ሰግዶ ጾሞ ጀነትን ቢሰጠው ስለሰገደ የሰው ልጅ ስለ ጾመ ሐጅ ስላደረገ ይሄኛ ሶላት፣ ዘካው፣ ሐጁ፣ አዝካሩ ዋጋ ሆኖ ሳይሆን እንደው ፈድሉን ረሕማውን ለማግኘት ሰበብ ስለሆነ ብቻ ነው። ዱዓ አድርገን እስቲጃባ ሲያደርግ ከራማ ሲያሳይ በወልያቶቹ ላይ የተለያየ ኒዕማ ሁሉ ልጅ ሲሰጥ፣ ሚስት ሲሰጥ፣ ሌላ ሁሉ አላህ ፈድሉ እንጂ እኛ የምንሰራው ስራ ያን ኒዕማ ሊያስገኝ የሚችል ለዛ ዋጋ ሊሆን ችሎ አይደለም። ስለዚህ ሁሉም ኒዕማ በፈድሉ እንዲሆነ ሁሉ ያንን ጥፋት አጥፍተው አላህ እስቲእሷል የሚያስደርግ በአጠቃላይ እስር መሰረቱ ሊያደርቅ የሚችል በላእ መጥቶ ሳይጨርሷቸው መቅረቱም ይሄ አላህ ፈድሉ ነው። ይሄ ብቻ ሳይሆን በአኼራም ደግሞ ተጠያቂነት እንደሌለባቸው በዚህ የውመል ቂያማ ቅጣት እንደሌለባቸውም በፈድሌ ትቼዋለሁ ተምራችኋል ነው የሚለው። ደግ
إذ تصعدون ولا تلوون على أحد والرسول يدعوكم في أخراكم فأثابكم غما بغم لكي لا تحزنوا على ما فاتكم ولا ما أصابكم والله خبير بما تعملون.
እና በኡሑድ ጊዜ እንግዲህ ብዙ ተፈትኗል፣ የተወሰኑ ሶሃቦች ካልሆኑ በስተቀር። ያንኑም ሙእሚኖች እንዲማሩበት ኢላ የውሚል ቂያማ የኡመራዎችን የመሪዎችን ትእዛዝ አለማክበር ምን ያህል ኪሳራ እንደሚያመጣ፣ ከዛሊከ በዛም በረሱሉ ዘመን የነበሩትም ሶሃቦች እንዲህ አይነት ነገር ሁለተኛ እንዳይደገም እስከ መጨረሻ ያለውን ሁኔታ ሁሉ አላህ ወህይ አውርዶ ይነግራል። ኢዝ ቱስዒዱን እናንተ ስታመልጡ ተራራው ሸለቆው ስትገቡ ስትሮጡ ይላል አላህ። ወላ ተልውና አላ አሐድ እንደው ማን እከሌ ወደቀ እከሌ ቀረ እግሬ አውጭኝ አሉ። ሁሉም እኮ የተወሰኑ ትንሽ በቁጥር የሚቆጠሩ ሲቀሩ ብቻ ከዛ አካባቢ ስትለቁ ሱዑድ إذ تصعدون إذ تصعدون صعد يصعد ም أصعد ም አለ። ሁለቱም ማዕናው ያው ነው። ተራራ ላይ መውጣት መውረድ كذلك ነበር። እናንተ ግን ስትሄዱ ያን ቦታ ስትለቁ በነበረ ጊዜና የነበረውን አስታውሱ እንጂ ይላል አላህ። እንዲያው እንዴት ድል ሳናገኝ ቀረን፣ እንዴት ይሄ ደረሰብን ይባላል እንዴ? እንደዛ ሆኖ የሸሸ ሰው እያላቸው ነው። እናንተ ያን ቦታ ለቃችሁ ስትሄዱ የነበረውን ራሳችሁን ፈትሹ አስታውሱት ይላል አላህ። ولا تلوون على أحد እንደው ከሌ ቀረ ማን ነው ከኋላ ያለው የሚጎዳው በጠላት እጅ ቀረ አይደለም፣ ብቻ ራሳቸውን ለማውጣት ብቻ መጀመሪያ ላይ ከዛ መጥተውና ካሊድ ኢብኑ ወሊድ ብዙ ጥቃት ሲያደርስባቸው ሁላቸውም መሸሽ ጀመሩ። والرسول يدعوكم في أخراكم ከኋላ ከቀሩት ጋር ሆነው ረሱል ደግሞ ምን ይላሉ? عباد الله እያሉ ይጣራሉ። إلي عباد الله أنا رسول الله እያሉ ያው ሸይጣንም ተገለዋል የሉም ምናምን የሚልም ብዙ አውርቶ ስለነበር ሰው ደግሞ ድምፅዎን ከፍ አድርገው እኔ የአላህ መልእክተኛ ነኝ፣ ኧረ ኑ ወደ እኔ። አሁን ከዚህ ከመሸሽ ራሱን አጠናክሮ ራሱን አጠንትን ብሎ ፍርሃትን አስወግዶ የተመለሰ ሰው አላህ ጀነትን ይሰጠዋል፣ አረ ተመለሱ ሲሉ ደግነቱ ሰሃበተል ኪራም የሰውን ድምፅ ሲሰሙና ሲያውቁ ሁሉም ተሰበሰቡ። ልክ የተበተኑ ልጆች እናታቸው ስትጣራ ሁላቸውም ወደ እናታቸው በሸውቅ እንደሚመጡት ሁሉ መመለሳቸው በጀ እስከ መጨረሻው አልሆነም እንጂ አጀማመሩ እንዲህ አልነበረም ወይ? እግሬ አውጭኝ አልጀመራችሁም ነበረ እያላቸው ነው خالق السماوات والأرض ና ረሱሉ ደግሞ ምን ያደረጉ ነበር? يدعوكم في أخراكم فأثابكم غما بغم። ይሄ ሰዋብ ሳይሆን ቅጣት ነበር በዛ ሰበብ ያጋጠማቸውና የዛ የመሸሻቸውና ያንን ቦታ ለቀው كذلك እግሬ አውጭኝ ማለታቸውን በዛ አላህ ምን ጀዛ አመጣባቸው? ጭንቀት በጭንቀት እንዲያው እንተርፋለን አንተርፍም የሚለው ጭንቀት ከነሱ ጋር አጋጠማቸው። فأثابكم غما بغم ማለት በሐሳብ ላይ ሐሳብ በጣም ጭንቀቱ ተደራረበባቸው። አንድ ይህ ነው። ወይም فأثابكم ማለት ኢቃብ ነው። ይሄ አሁን ሰዋብ አይደለም። ሰዋብ جزاء العمل የኸይሩ ስራ ነበርና በሰዋብ አስመስሎ ነው የሚነግረን። فأثابكم غما بغمكم رسول الله صلى الله عليه وسلم ወይም ረሱሉን በማሳሰባችሁ። ረሱሉ እንግዲህ ሶሃቦች አለቁ፣ ያው ሸሽተው ሄዱ። ያን ቦታም ለቀው ሲመጡ እሶም ብዙ ጭንቀት በሶ ላይ እሱ የሶ ሐሳብ እገደላለሁ ሞታለሁ ይሄ ማለት ሳይሆን ብዙ ሶሃቦች በመጎዳታቸው ዲነል ኢስላም ሊንኮላሽ ይችላል የሚለው ነው የእሱ የሚያሳስበውና ረሱሉን በማሳሰባችሁ الجزاء من جنس العمل ነውና እናንተም እንደዛ አይነት ጭንቀት ውስጥ ገባችሁ ነው የሚለው። ወይም አይደለም غما بغم ማለት በጭንቀት ላይ ጭንቀት አላህ ጨመረባችሁ። ይኸውም በተጀርባ ጭንቀት ከመሆኑም ጋራ ምንም ይዞ መጥቷል ደግሞ لكيلا تحزنوا على ما فاتكم። ይሄ ጭንቀቱ ሲመጣ አለዛ ጸጸቱ እነከሌ ተገደሉ፣ እነከሌ ቆሰሉ፣ እንዲህ አይነት ድል ማግኘት ሲገባን ድል ሳናገኝ ቀረን እያለ ያለፈውን የሚያብሰለስል ከሆነ አንድ ሰው ለጥሩ ነገር ወደፊት መራመድ አይችልም። كذلك ሰራዊትም ሲዋጋ በዛን ሰዓት ሽንፈት እንኳ ቢያጋጥመው እከሌ ተገደለ፣ እከሌ እንደዚህ ቆሰለ፣ እንዲህ አይነት ጥቅም ማግኘት ሲገባን አለፈን፣ ዲል ማድረግ ሲገባን ዲል ሆን እያለ ሽንፈቱን የሚያብሰለስል ከሆነ ሁለተኛ ገጥሞ ማሸነፍ አይችልም። ያንን የሚያስረሳ ነገር ያስፈልጋል፣ ሞራል ያስፈልጋልና ይህም ጭንቀቱ የመጣው ራሱ አሁን ነው። ወደ ሌላ ሀሳብ የገባችሁት لكيلا تحزنوا على ما فاتكم ባለፈው ነገር እንዳትጸጸቱ ይላል አላህ። ወይም ይሄ ባለፈው ማለት ተምሪን ነው። አንደኛ እንዲህም ያጋጠማችሁ አንድ ሰው አንድ አመት ሲያመርት፣ አንድ አመት ውርጭ ሲመታው፣ የሆነ ምርት የማያስገኝ ነገር ሲያጋጥመው፣ በሌላ ሲያመርት ምን ሲል ነጋዴ አንዴ ሲከስር አንድ ጊዜ ሲያተርፍ እንደዚህ እየሆነ የሚሄድ ከሆነ ተምሪን ይወስዳል፣ ከትምህርት ይወስዳል። በኋላ ቢከስር የሆነ ቢያጋጥመው አይበራገግም። ዝም ብሎ ማትረፍ ማትረፍ ማምረት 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 ብቻ የለመደ ሰው የሆነ ነገር በሚመጣ ጊዜና ግፊቱ ይነሳል። የዛን ሰዓት ስኳሩ ይጨምራል። እና ይሄ በራሱ እንዲህ ተምሪን ነው። በቃ ሁልጊዜ ድል ማድረግን ብቻ ሳይሆን ድል መንሳትን ሰዎችን ብቻ ሳይሆን እንዲህ ስትቆስሉም ስትሞቱም ተምሪን ነው ይላል። የተተኮሰ ሸክላና ዝም ብሎ ብቻ የተሰራ ጭቃ እኩል አይደለም እኮ የሚሆነው። መከራን እያለፈ የሚሄድ ሰው በጣም ትልቅ ትምህርት ይሰጣል። አንዳንድ ጊዜ ሲመጣ መከራ አስተምሮህ ሊሄድ እንጂ ሊጎዳህ አይደለም። ይሄ መማር ደግሞ ጥሩ ነው። አይ እኔ ዱንያን አይቻታለሁ ምንም አይደለም፣ ሄዳለች ትመጣለች ነው የሚለው። ማጣትንም የለመደ ሰው ለፍቶ ሲያገኝም ማጣቱንም እስከለመደው ድረስ የዱንያን መሄድ መምጣት፣ ከዛሊከ ሰራዊትም አንዳንድ ጊዜ ማሸነፍ መሸነፍ፣ መገደል መግደል ሲኖር ተምሪን ይሆናልና ወይም ለይህም ነው ይላል አላህ። ሊከይ ላ ተሕዘኑ አላ ማ ፋተኩም ወላ ማ አሷበኩም፣ ባጋጠማችሁም ይሄ ደግሞ በሰውነት ላይ በሰው ላይ የደረሰውንም። ወላሁ ስብሓነሁ ወተዓላ ኸቢሩን ቢማ ተዕመሉን፣ እያንዳንዳችን የምንሰራውን ስራ ከሰውም ጋር ሆነን እንስራው፣ ብቻችንንም እንስራው፣ በብርሃንም እንስራው፣ በጨለማ እንስራው። አላህ የመላኢካን ሪፖርት የሚጠብቅ ጌታ አይደል? የሰዎችን ምስክርነት የሚጠብቅ ጌታ አይደል? ብርሃንን የሚጠብቅ ጌታ አይደለም። በጦር ጊዜም ሆናችሁ ከጦርነት ውጭም ይሁን ይላል አላህ፣ ቀንም ይሁን ሌይልም በየትም ቦታ የምትሰሩትን ስራ ሁሉ ሚስጥር አዋቂ የሆንኩኝ ጌታ ነኝ ይላል። ሌላው ከኻሊቀ ሰማዋት ወልአርድ ውጭ ያለ ሚስጥር አዋቂ በፍጹም ማንም ሊኖር አይችልም። አንድ ሰውም ተቅይ ነው የሚባለው፣ አላህን ፈራ የሚባለው አላህን ፈርቶ ሲሰራ እንጂ ሰዎችን ፈርቶ መስራት ሰዎች የማያውቁበት አጋጣሚ ይኖራል። ልጆች የሚፈሩት አባታቸውን ከሆነ አባቶች በማያውቁት ሁኔታ ስንት ነገር ይሰራል። ሚስቶች ባልን ከሆነ የሚፈሩት ባሎች ሚስቶች በማያውቁበት፣ ሚስቶች ባሎች በማያውቁ፣ ባል ሚስት በማታውቅበት የሚፈራው ፖሊስን፣ ታጣቂን፣ መንግስትን ከሆነ ሰዎች መንግስት በማያውቅበት ፖሊስ በማያውቅበት ስንት ነገር ወንጀል ይሰራል አይደለም። አላህን የሚፈራ ከሆነ ጨለማ ነኝ አይል ብርሃን ነኝ አይል፣ እንደው እዚህ ቦታ ላይ ሁኜ ይህም ባደርገው አሁን መደበቅ እችላለሁ የሚል ቤት ነው እንትን ሊሆን የሚችለው። ከባድ ነው እኮ። ሳሎቱ ሱሪን ያ ሰውዬ እንዲህ ነው ያላቸው እኮ። በጣም እኔ እንደው አለቅጥ በወንጀል ቀልቤ የተነካ ሰው ነኝ፣ ምንም ሁሉ ነገር ተዋህዶታልና ወንጀልን መተው በፍጹም አልቻልኩም። አለ ኪታብ ሰፊ ነው፣ እንዲያው የሚበቃበትን ፈልጉልኝ አለ። እሱን የመሰለ ዓሊም እኮ ነው። እና ለዚህ ኪታብ ፈልጉ፣ አንድ 3 ቀን እሰጠዋለሁኝ አላቸው። እስቲ ግድ የለም አዳሩን ሙያውን ልፈልግና ትመጣለህ በነገ እያሉ ፈልጎ ይጠብቁኛል አለና እሱም ሄዶ መጣ። አገኘሁልኝ አላቸው። አዎ አግኝቼልሃለሁ አለ። ምን አገኘሁልኝ አለ። አንተ ወንጀል ከፈለክ መስራት ከፈለክ የአላህን ሪዝቅ ምንም ሳትቀምስ እሱ ፈጠረበት ቦታ ላይ ሳትቀመጥ እሱ የማያይብህ ላይ ሆነህ ስራ አሉ። እና ይሄማ እንዴት ብሎ ይቻላል አሉ። እንግዲህ አላህን መወንጀል እንዴት ብሎ ይቻላል? አማራጭ ይሄ ነው። እሱ የማያይብህ እሱ ካልፈጠረው ከፈጠረው ውጭ መሆን የምትችል ከሆነ በል ሞክር አሉት። የት ነው የሚገባው? የት ይገባል ሰው? ስለዚህ የእሱን ሪዝቅ እየበላ እሱ ፈጠረው ላይ ሆነ አላህ እያየ ወንጀል እንዲሰራ የሚፈቅድ ነገር በፍጹም ሊገኝ አይችልም። ይሄ ሙስተሂል እንዲሆነ ሁሉ ነው እኮ አይደለም። አላህ እንዲያየው መሆን ሚነል ሙስተሂላት ነው። ለኸልቀ ሰማዋት ወልአርድ የሚደበቅ ነገር የለም። አላህ ከፈጠረው ውጭ መሆን ወዴት ነው የሚከደው? ሰዎች እኮ ከሰው ከመንግስት ግዛት መውጣት ይችላሉ። አስቸገረኝ ካለ ወደ ሌላ መንግስት ይገባል። የፈለገውን ይናገራል፣ የፈለገውን ይሰራል። አሜሪካ ካስቸገረው ወደ እንግሊዝ ይሄዳል። እንግሊዝ ቢያስቸግረው ቻይና ይገባል። ኢትዮጵያ ብታስቸግረው የሆነ ቦታ ይሄዳል። ተኻሊቀ ሰማዋት ወልአርድ የት ነው የሚገባው? የት ነው የሚያመልጠው? ስለዚህ ይሄ እንደማይቻል ሁሉ አላህን መወንጀል በፍጹም አይቻልም። የዑለማዎች ሒክማ አጅብ ስለሆነ ለይህ ብሎ ምን አለ? ወላሁ ኸቢሩን ሚስጥር አዋቂ ቢማ ተዕመሉነሁ የምትሰሩትን በግልጽም በሚስጥርም እማቅ የሆንኩ ጌታ ነኝ። ፈኡጃዚኩም ዐለይሃ በዛይ በስራ እመነዳችኋለሁ ይላል። ይሄ ለዋዕዱም ለዋዒዱም ትልቅ አያት ነው። ወላሁ ኸቢሩን ቢማ ተዕመሉን የሚለው ኸይር ለሚሰሩ ሰዎች ትልቅ ብስራት ነው፣ ትልቅ ቡሽራ ነው። ለምን ሰው ሳያይ ትሰጣለህ። ሰው ሳያያቸው ሰዎች ኸለዋቸው ገብተው ሳሎናቸው ሆነው ተደፍተው ያለቅሳሉ፣ ያነባሉ፣ ይዘክራሉ። ይህንንም እኮ የሚከፍለው ሰው ቢሆን ኑሮ እንዴት አይነት መከራ ነበረ። እንዲህ ዘክራ አድሬያለሁ ይልኝ አይባል፣ ይህን ያህል ቀርቻለሁ አይልኝ። መከራ እኮ ነው። ከሰው የሚፈለግ ነገር መከራ ያሳያል።
ነው እኮ ሀታ ታዕዚያ ልደርስ ይህ እንኳ ግንባር ካላስመታ አየኝ አላየኝ መከራ እኮ ነው። መጥቶ አልመጣህም ይለኛል። ከዛሊክ ስብሰባ ሊሆን ይችላል። እንዲያይህ ተቁነጥነጠህ ተቁነጥነጠህ ትመልሳለህ የዘን ሰዓት። ከዛሊክ ወንጀል ለሚሰሩ ሰዎች ደግሞ ከባድ ዛቻ ነው። ይሄም ደግሞ የትም ተደብቃችሁ እኔ የማላቀው ስራ መስራት አትችሉም። ኸይር የምትሰራም ከሆነ ለአላህ ስራው። ሰው አመሰገነህም አላመሰገነህም፣ አየልህ አላየልህ ምን ይጠበቃል? ሰው እኮ ሀታ የሚሰጠው እንኳ ባያቅህ እኮ ጀዛ የሚከፍለው እሱ አይደለም እኮ፣ የምትሰጠው ለአላህ ነው። ምን አስጨነቀህ? በቃ ዘካውንም በእኽላስ ስጠው፣ ሶደቃውንም ስጠው። ሌላ አልቅስ ምን በል የሚያየው የሚጀዛው ጌታ ስለሚያቅልህ ኸይሬንስ እንደው በሚዲያ አልወጣምና ነው እንጂ ይላል እኮ ሶደቃውን እንኳን እንትን ለማለት እኮ ሰው መቼም ጉድ ይሰራሉ ለማለት ይጠቅም ሊሆን ይችላል። ለዚህኛው ለአላህ ብሎ ለሚሰራው በሚዲያ ወጣ አልወጣ፣ ሰዎች አደነቁ አላደነቁ፣ እንደውም ለአንተ ኢኽላስ እየጨመረ የሚሄድልህ እያማረሩህ እንደዚህ ውለታውን ሳያውቁልህ እየሆነ የምሰጣት ተሆነ ቀቡል እየሆነ ሊሆን ይችላል። አውቀው ደግሞ መድህ ካበዙ ነው በጣም መከራ የሚሆነው፣ ወደዛችሁ መይል እንዳይመጣ እንኳ ማለት ነው። ስለዚህ ለወንጀሉም ከዛሊከ ሰዎች ሰውን አጭበርብረው ዋሽተው ሸውደው ብዙ ነገር ሊያደርጉ ይችላሉ። ሰዎችን ማታለል ይቻል ይሆናል። ኸልቀ ሰማዋት ወልአርድን ግን ማታለል አይቻልም። የስተኽፉነ ሚነናስ ወላ የስተኽፉነ ሚነላህ። ከሰው መደበቅ ይችላል፣ ከእኔ ግን አይደበቁም ነው የሚለው አላህ። ስለዚህ ወላሁ ኸቢሩን ቢማ ተዕመሉን። አላ ኩሊ ሃል ጠንካራ ሙእሚኖች አላህ ያድርገን። በዲናችን ላይ የምንቆም አላህ ያድርገን። በሰማነው የምንሰራ አላህ ያድርገን። ሁልጊዜ ከቁርአን ከረሱል ዓለይሂ ሰላቱ ወሰላም መመሪያ የማንወጣ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله.